ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንግዲህ በካሌብ ዙሪያ ላይ ብዙዎቻችሁ ቪዲዮ አቅርባችኋል። እሱም ይቅርታ ጠይቋል። ይቅርታ የትልቅነት ምልክት ነው። በጣም ደስ ይላል። ነገር ግን ይቅርታ የጠየቀበት ጊዜ ቢረፍድም ያው ይቅርታ ረፍዷል አይባልም። አንድ እዚህ ጋር የሚሰማኝ ለእኔ ምንድን ነው፣ ምናልባት ከተለያየ ከዳና ጋራ ይቅርታ ቢጠይቁ ጥሩ ነበር። ምክንያቱም አሁን እሷን እንደ ማሳጣት የሚመስል ነገር ይመስለኛል እሱ ተለውጫለሁ ብሎ መምጣቱ ማለት ነው። ግን ይቅርታ መጠየቁ ትልቅነት ነው። ጂጂ ደግሞ ይቅርታውን ተቀብለዋለች። እንደውም እንዳልሰማችና በምን ዙሪያ እንደነበረ ራሱ እንደማታውቅ ነበር የተናገረችው። እንግዲህ እሷም ቪዲዮ አለ ከኋላ፣ እስከ ፍጻሜ እንድታደምጡ። ሳምሪና ፋኒም ደግሞ ይቅርታውን ወጥታችሁ ተቀብላችሁ ልክ እንደ ጂጂ ይቅርታውን እንደተቀበላችሁ መግለጽ አለባችሁ ማለት ነው። ካሌብ ያው እንግዲህ ይቅርታ አቅርቧል። ይቅርታ የትልቅነት ምልክት ነው። ቢረፍድም ሰው ከስህተቱ ከተማረ፣ ስህተቱን ካመነ ትልቅ ነው ከሁሉ ነገር በላይ ማለት ነው። ሰው አንድ ቀን ባደረ ቁጥር፣ በእድሜው ላይ አንድ ቀን ትላንትና የተሳሳተውን ዛሬ ማስታወስ ከቻለ እውነትም ሰው ነው ማለት ነው። ሳምሪና ፋኒ ግን ይቅርታውን ለመቀበላችሁ ወጥታችሁ ማሳወቅ አለባችሁ የሚል እቅድ ወይም ደግሞ ሀሳብ አለኝ ማለት ነው እኔ። እና ያው እንግዲህ ለውጥ ከዚህ ይጀምራል። ለውጥ አለ፣ ጂጂም ጋር ካሊብም ጋር ለውጥ አለ። እስኪ ከራሷ አንደበት የእሱን ቪዲዮ ቀንጨብ አድርጌ ያስገባሁት አለ። እንዲሁም ጂጂ ክያ የተናገረችው ነገር አለ። እንከታተላለን ሁሉንም ማለት ነው። አብራችሁን ቆዩ።
ነው። ግን አላ በህይወቴ በጣም ብዙ አዳዲስ ነገሮች ተከስተዋል። በጣም ደስ የሚሉ ነገር ናቸው። ግን ማስተዋል አለኝ፣ አሁን እንደ በፊቱ አይደለሁም ምናምን ነገር እና ያ ለተወሰነ ጊዜ ከ social media ርቄ ነበር። ሁለተኛው ፋኒና ሳምሪ ጋር በነበረን ነገር አላ መጨረሻ ላይ ማለት የለብኝን ነገር ብያለው። እውነት ለመናገር አሁን በጣም ነው የምጸጸተው። ያ ነገር ማለት የለብኝም ነበር። ማለት እግዚአብሔር ይመስገን አሁን ልብ ገዝቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒ ሳምሪም፣ በነገራችን ላይ ፋና ሳምሪ ጋር ቀድሜ ደውዬ ለመናገር ፈልጌ ነበር፣ ግን ያን ነገር አቅሙን አላገኘውም ደውዬ ለማውራት እና በስነ ስርዓት በስልክ ደውዬ ይቅርታ ለመጠየቅ። ምክንያቱም ያጠፋው ጥፋት በጣም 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 አላ ከባድ ስለነበር shame ይዞኝ ነበር ምናምን ነገርና ቀጥታ በቪዲዮ ተናግሬ ይቅርታ ቢቀበሉ ደስ ይለኛል። እና ከልቤ ፋኒ ሳምሪን ይቅርታ መጠየቅ እፈልጋለሁ። በቪዲዮ የማይባሉ ነገሮች ማለት ቪዲዮን አውርጄዋለሁ፣ አይታይም፣ አሁን ማንም ሰው ሊያየው አይችልም። ግን አላ ከልቤ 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 ይቅርታ እንድታደርጉልኝ እጠይቃችኋለሁ። ማለት እንዲህ ነው ብዬ ማለት አልፈልግም። ያይታችሁታልም፣ ተቀይማችሁኛልም። እነ ፋና ሳምሪ ብቻ ሳይሆን ብዙ ዩቲዩበሮች አውርታችኋል። አላ ከኔ የማይጠበቅ ነገር አድርጌያለሁ። ለዛ ደግሜ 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 ይቅርታን ጠይቃችኋለሁ። ይቅርታ እንድታደርጉልኝ። ሰው ልጅ ደግሞ ያጠፋል። ማንም ፍጹም የሆነ ሰው የለም ከአምላክ ውጪ፣ ከፈጣሪ ውጪ ማንም ሰው ፍጹም የለም እና ሰው በመሆን የተነሳ፣ ስጋን ከመልበስ የተነሳ ጥፋት ሰርቻለሁ። ያን ነገር ይቅርታ አድርጋችሁልኝ እንደገና እንደ አዲስ እንድጀምር ስለምትረዱኝ አመሰግናለሁ። ሲቀጥል ፋኒና ሳምሪ፣ እንደገና ጂጂ ኪያንም ይቅርታ መጠየቅ እፈልጋለሁ። ናቲንም፣ የፋኒ ሳምሪ ቤተሰቦች ምንም ነገር አልፈልግም ከዚህ በኋላ፣ ማለት እንደዚህ በጥላቻ ምናምን ነገር ምንም ነገር አልፈልግም። ሁሉም ነገር ይቅርታ ብዬ ማለፍ ነው የምፈልገው እና ይህን ነው ብዬ ባላስረዳችሁም ብዙዎቻችሁ ያረኩትን ነገር ታውቃላችሁ። ያንን ያረኩት ነገር ነው ይቅርታ እንድታደርጉልኝ የጠየኳችሁ እና ከዚህ በኋላ ከዚህ ቀን ጀምሮ፣ ከአዲስ ዓመት ጀምሮ ሌላ አካባቢ ነው የምጠብቁኝ። እንደ በፊቱ እንትን አልልም፣ ከማንም አልናከስም። ይቅርታ ጠይቃለሁ። ይሄ ነገር ሁለተኛ አይለመደኝም እና ከዚህ በኋላ በአዲስ
ካሌብዬ እኔ እንኳን ብዙም አላቅህም ነበረ። ያው እንግዲህ ልጄ ካሌብ፣ ያው እኔ ምንም በማላቀው ቀላቅለህ፣ እኔ እንኳን ሰዎች ቢሰድቡኝ በፖለቲካ ነበር የሚሰድቡኝ። ግን እኔ ምንም ባላቀው ከእኔ ቤቷ ዲቃላ ጋር ስትጣላ ያ መተህ እኔንም አጥረገረከኝ፣ ችግር የለውም። ያ ግን ዋናው ነገር ምንድን ነው? አንተ መተህ ተሰምቶ ይቅርታ ማለት እኔም እንደንትና እስኪ እንደንትና እንደ ሀኒ እንዴት ነህ ካሌብ ልበል እንዴ? እንዴት ነህ ካሌብ? ደህና ነህ ወይ? እንደምን ነህ? ሰላም ነህ ወይ? እንዴት ነህ? ግን በጤና ነው አንተ ልጄ እኔ ስም እያልክ እና መተህ ይቅርታ ብትጠይቅ፣ በነገራችን ላይ ይቅርታ አያስፈልገውም። እኔ በበኩሌ ምንም ያልከኝ ነገር የለም።
አልከኝም ብዬ እኔ አልቀየምም። ምክንያቱም የመሰለህን ተናግረሃል። የተናደድክበት ነገር ሊኖር ይችላል። ቀላቅለኸኝ ሊሆን ይችላል። ግን ቀድሜን ያንተ ጥሩነትን ደግሞ ከሌሎች ሰዎች ስለሰማሁኝ ተናደን የተናገርከው እናንተ ስለተጣላችሁ ነው እኔን ያስገባችሁኝ። ግን እኔ ማለት እሷ አይደለሁኝም። እሷ ማለት እኔ አይደለ፣ እሷ ማለት እኔ አይደለ። በፍጹም አንገናኝም። እኔ ልውለዳት እንጂ ልጅቷን ከእኔ ባህሪ የያዘችው ነገር የለም። ከኔ ጸባይ የያዘችው ነገር የለም። ከኔ ቤተሰብም የያዘችው ነገር የለም። ጎድ ሳይዳንክ እኛ እንደዚህ ጨካኞች፣ ባለጌዎች፣ ሆዳሞች፣ ስግብግቦች፣ ባለጌዎች አይደለንም። ከቤተሰብ ጭምር ምናልባት ድሃዎች ልንሆን እንችላለን፣ ግልጾች ልንሆን እንችላለን፣ ምስኪኖች ልንሆን እንችላለን እንጂ እንደዚህ አይነት ባለጌዎች ግን አይደለንም። እና እኔ ቢቻል ቢቻላችሁ እንደው ከዚች ልጅ ጋር አትቀላቅሉኝ፣ በቃ ፍጹም አትቀላቅሉኝ፣ እንደው ፍጹም ስለ እግዚአብሔር። ምክንያቱም እኔ እሱ አይደለሁኝም። በፍጹም አንገናኝም። በፍጹም ለማንም የማትበጅ፣ ለማንም የማትሆን፣ ለሀገር የማትጠቅም፣ ለሕዝብ የማትጠቅም፣ ለቤተሰብ የማትጠቅም የመጨረሻ ድሬኪ ጋ የሆነች ልጅ ማለት ይች ልጅ ናት። Okay፣ እኔን እንደፈለጋችሁ ስደቡ፣ እንደፈለጋችሁ። እኔ ስለ እውነት ነው የምላችሁ በፖለቲካ በአመለካከት፣ እኔ ግን እሷ አይደለሁኝም። ምናልባት ልሳደብ እችላለሁ። አዎ ግልጽ እሳደባለሁ። ያ የማይመስለኝን ነገር ፊት ለፊት እናገራለሁኝ፣ ግልጽ እናገራለሁኝ፣ ተውላለሁ። ግን የሰው ገንዘብ አስመስዬ መኖር፣ ሰዎች ላይ ተጠቅሜ እንትን ማለት ይሄ ከካም አይደለሁኝም። ደስ ከሚለኝ ባህሪ የኔ ፊት ለፊት ነኝ። ማልፈልገውን ነገር እናገራለሁ። የሰውን ረግጬ መሄድ አልወድም። ወረኛ አይደለሁም፣ ቂመኛ አይደለሁም፣ ሸረኛ አይደለሁኝም። ያ መሆን ከፈለኩኝም እችላለሁ። ግን በግለሰብ እንዲህ የራሴን ህይወት እንትን ለማለት ሰውን ገድዬ ምናምን ምናምን ነገር አላደርገውም። በፍጹም በፍጹም። ያ ለገንዘብ ብዬ ራሴን ሽጬ ቤተሰቤን አዋርጄ አላደርገውም። እና please እኔ እንደው በፍጹም እኔ ከእሷ ባህሪ ጋር የለውም። ስለ እውነት ነው የምላችሁ። ከእኔም የለችም እሷ፣ እኔም ከእሷ የለውም የለውም። ሰው ሰው እንደ ሰው መሆን አለበት። ሰው እንደ ሰው መሆን አለበት። በቃ በዚህ አምናለሁ። Okay። አንተም ደግሞ ያጋጠመህ ነገር ምንድን ነው? የተጣላኸው ወይም በዛ ሰዓት የተጋጨኸው ልጅቷን እኔ አሁን ዲያና የምትባለዋ ልጅ በብዙ ነገር ልናደድባት እችላለሁ፣ ግን ምስኪን ልጅ ናት። የዚች ልጅ ጓደኛ መሆኗ ራሱ በጣም ቀላል ነገር አይደለም። ስድቧን አልወደውም፣ እኔን መቀላቀሏን አልወደውም። ግን ያ ዲያና እንዲያው ምንም አላጠፋችም። ዲያና የዋህ ናት እንዲያው፣ ያቺ ግን መርዝ ናት። የኔ ቤቷ መርዝ ናት። ምክንያቱም የምትፈልገውን ነገር ሰው ላይ እንደ ጫማ ነገ የገዛ ባሏን ራሱ እንደው እግዚአብሔርን ካልፈራች ስለወለደችለት ወይ ደግሞ ወይ እንትን ካልችል አውጥታ የምትጥል ናት የኛ ቤቷ። ምክንያቱም ለእሷ ቤተሰብን ገሎ፣ ቤተሰብን ሰድቦ፣ ቤተሰብን አዋርዶ፣ በቤተሰብ ስም ወጥቶ ብር ለምኖ መኪና መንዳት፣ በቤተሰብ ስም ተሳድቦ የገዛ ቤተሰብን ሳይረዱ አለው አለው ማለት ጥቅም የለውም። ያ ሁሉ ነገር ውሸት፣ ሁሉ ነገር ለመሸጎር የተደረገ ነገር ነው። ማናችንም ለመሸጎር እኮ ወጥተናል ከቤታችን። ያ ግን የዚህን ያህል ክፋትን ይዞ መሄድ ጥሩ አይደለም፣ ጥሩ አይደለም። ከቤተሰብ ጋር ሰው ሊጣላ ይችላል፣ ከሌላ ሰው ጋር ሊጣላ ይችላል። ግን የዚህን ያህል ሰው መጉዳት ጥሩ አይደለም እንጂ ይችም ዲያናዋ ኮፍ ኮፍ ናት እንጂ ውስጧ እንደዚህ ችግር ያላት ልጅ አይደለችም። እኔን ግን ሰድባኝ okay ልትሰድበኝ ትችላለች። ያ በእሷ ሀሳብ ሊሰድቡኝ ይችላል። ግን እንደነዚህ ሁለቱ ማሽንኮቹ አይደለችም። ዲያናም አቤልም ማነው ስሙ ካሌብ በፍጹም አይደለም። ያስታውቃል ሰው። No, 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 no። እኔ ለውሸት ብዬ እንትን አልልም፣ አልደብቅም። ነገረኛዋ ሾካካዋ፣ ያ ነገረኛዋ ሰው ፊት ስትቀርብ ነጠላ ለብሳ ያ በውስጥ በኩል በ10 ስም account ያ የሰውን ሰው የምትሳደብ፣ ሰውን የምታዋርድ፣ ሰውን ላይ እንትን የምትል የእኛ ቤቷ ናት። ምክንያቱም ስራ የላትም፣ ቤት ውስጥ ነው የምትውለው፣ ልጅ ነው የምታሳድገው። ያ ባልየው ስራ የለውም፣ ቤት ውስጥ ነው የሚውለው፣ ልጅ ነው የሚያሳድገው። ግን ፍቅር ያሸንፋል። ደህና ናችሁ? እንዴት ናችሁ? በ10 account ግን ስድብ። ያ እንደዚህ አይነት ሰው አይጠቅምም፣ ለምድርም ለሰማይም አይጠቅምም። ገባችሁ? ይህንን ነው የምናገረው። እኔ ምንም ቢሆን ልጅሽ ናት። ሁሉም ልጆቼ ናቸው ለእኔ ሁሉም። ዲያናም ልጄ ናት፣ ካሌብም ልጄ ነው። ሁሉም ልጆቼ ናቸው። ስላልወለድኳቸው ለእኔ ልጄ እውነት ነው። ያ ነገ በዚህ ክፋታቸው ሰዎች መጥተው ቁስልን ያላጥሙ። ያ እግዚአብሔር መመለሱ አይቀርም። ክፋት ይዞ የሚሄድ ሰው ሰው አይሆንም፣ ሰው አይሆንም። በቃ ይሄ ነው። ሰው የምትሆነው ጥሩ ነገር ተሰርቶ እንኳን ሰው መሆን አልተቻለም። ይህንን ነው ሰው የምትሆነው ጥሩ ነገር ስትሰራ ነው። ሰው የምትሆነው ከእንደዚህ አይነት የከፋ የተጨማለቀ ሞልቶ ለማይሞላ ነገር በዚህ በዩቱብ ለሚመጣ ብር ምን ልትገዛ ምን ወርቅ ነው የምትለብስበት? ያ ቤተሰብህ እንዲህ ብሎ አስከፋ፣ okay፣ ጓደኛ እንዲህ ብሎ አስከፋ። ያ ፊት ለፊት መታ የተላኮሰቻቸው በ story ላይ እራሷ ይቼ የኛ ቤቷ ናት። ግን ሰው የሚያየው የማንን ነው? ወጥተው እነዚህ ቪዲዮ የሰሩት እንደዚያ የወረዳችሁባቸው አይደለም እናንተ ናችሁ አይደለ? ዲያና ላይ ስንት ዓመት በሙሉ መጀመሪያ ቪዲዮ ልክ እኔንም ወጥታ በ story በፌስቡክ ሰድባኝ የመጀመሪያ ጊዜ ያ ምንም ሳትናገራት አምስት ጊዜ እናትየው ቪዲዮ ሰራችባት። መዝገብ መጽሐፍ ነው የጻፈችው፣ ግን አጠፋችው ወዲያው ነው። ያ ምክንያቱም እኛ እንደሷ ሾካካና ተንኮለኞች አይደለም። እኔ ተንኮለኛ አይደለም። ያ እንዲህም ታደርጋለች። ሰው እኮ እንዲህ ያደርጋል ብላችሁ እኮ የምትገምቱት እኮ እናንተ ነገረኛ ስትሆን እኮ ነው። ገባችሁ? ዲያና መጀመሪያ story ላይ ጠርቆሳት የወጣችሁ ይቺ የኛ ቤቷ ናት፣ የኛ ቤቷ። ከዛ ሾካካዎች ደግሞ አላችሁ እናንተ። እነሱ እኮ ምንም አልተናገሩም፣ እነሱ እኮ እንዲህ አልተናገሩም አይባልም። መጀመሪያ ማን ነው ተርኳሹ? ማን ነው የተናገረው? ማን ነው የሰደበው? እናንተ ከወደዳችሁ ማን ይሁን ማን ይሁን ጥሩ። ይሄ ግን ጥሩ ለእናንተም ጥሩ አይደለም። ፍርደ ገምድሎች ጥሩ አይደላችሁ፣ ጥሩ አይደላችሁ። ይቹ ናት የተነኮሰችው። የምትፈልገውን ነገር ተጠቀመች። ክርስትናዋ ወጣላት፣ ቤቷ ተያዘላት፣ ብቸኛ እንዳትባል ጓደኛ አደረገቻት። አሁን ግን በቃ ያ እኔ ወሬ ስለማልፈልግ ነው። ከእሷ የበለጠ ወሬኛ አለ እንዲ 5 18 እና 19 20 ፌስቡክ፣ ኢንስታግራም ምናምን ምናምን ከፍታ ያ የሰው ልጅ የምትሳደብ ያ በየሄደችው ግን ማንም አያውቅም። እኛ ግን ወጥተን ስንናገር ነገረኞች እኛ ተሰደብን እየዬ ለምን እንደዚህ ተሰደብን ስንባል ነገረኞች እኛ። እነዚህ ሁለቱ ጅልና የዋዎች ስለሆኑ ነው ወጥተው የተናገሩት። እኔ ለማንም አልሆንም። እኔ የምሆነው ለእውነት ነው። ስለማቅ ነው። እኛ ቤቷን ስራ ስለማቅ ነው። ያ እየሄደች ሰውን በአሽሙር የምትሳደብ ያ በ18 account ባልና ሚስት ይመጡና እዚህ ላይ ይሳደባሉ። ቤተሰብ የሚያውቀው ባዳ የማያውቀውን እዚህ ላይ መጥተው የሚጽፉት እነሱ ናቸው። ያ ሁለት አንድ አይነት ሁለት ሴቶች። አሁን እኮ ካሌብ እኮ የተጣላው እኮ ከሶስት ሴት ጋር ነው። ከዲያና፣ ከሳምሪ፣ ከወይዘሮ ፋኒ ጋር ነው የተጣላው ካሌብ። ልጁ ግን በማያውቀው ነገር ነው እሳት ውስጥ የገባው። ሁለቱም እንደዚህ የተጣሉት እነሱ በለኮሱት ልኮሳ ነው ግንኙነታቸው የፈረሰው እና ጥሩ አይደለም። ገባችሁ? ሴታ ሴት ወንድን አይመቸኝም፣ አልወድምምም፣ የትም ደግሞ አይደርሱም። ምክንያቱም በክፋት በመጥፎ ነገር የትም አንደርስም። የትም እናለቅሳለን። ገና ገና ብዙ እናለቅሳለን። የምንመኘውን በሙሉ አናገኝም። ምክንያቱም የሰራነው መጥፎ ነገር ስለሚኖር ጥሩ አይደለም። ይሄ አሁንም እናገራለሁ፣ ጥሩ አይደለም፣ ያ ጥሩ አይደለም። ቁጭ ብሎ ነገር መተርኮስ፣ ቁጭ ብሎ ነገር እንትን ማለት ጥሩ አይደለም። ጥሩ አይደለም። የራስን ህይወት ሁላችሁም የራሳችሁን ህይወት ኑሩ።